الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، የተከበራችሁ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ የሶስቱ ቁርአን ጁዝኦችን የመጨረሻዎቹን በመስማት ላይ ያላችሁት፣ ዛሬ እንደተለመደው ከሱረቱል ሙርሰላት ከሱረቱ አልኢንሳን የመጨረሻውንና የሱረቱል ሙርሰላት መጀመሪያውን እናያለን። ሱረቱ አልኢንሳን ከ26ኛው እስከ 31 ድረስ ያለውን እናይና ከዚያ በኋላ ከሱረቱል ሙርሰላት ደግሞ ከ1 እስከ 19 ያሉትን እናያለን ኢንሻአላህ። ከዚያ በፊት ግን ንባቡን አዳምጠን እንመለስ። ቲላዋ።
أعوذ بالله من الشيطان الرجيم.
واذكر
الله الرحمن الرحيم.
والمرسلات عرفا فالعاصفات عصفا والناشرات نشرا فالفارقات فرقا فالملقيات ذكرا عذرا أو نذرا إنما توعدون لواقع. فإذا النجوم طمست وإذا السماء فرجت وإذا الجبال نسفت وإذا الرسل أقتت لأي يوم أجلت ليوم الفصل وما أدراك ما يوم الفصل ويل يومئذ للمكذبين. ألم نهلك الأولين ثم نتبعهم الآخرين كذلك نفعل بالمجرمين. ويل يومئذ للمكذبين.
ዛሬ የምንነሳበት 26ኛው አንቀጽ ከ25ኛው አንቀጽ ጋራ በጥብቅ ግንኙነት ያለው አንቀጽ ነው። ያው በየገጹ ስላለመድነ ብቻ ነው እዚያ ላይ የቆምነውና ሰዓቱ ስላለቀ እንጂ ባለፈው ትምህርት ላይ አብሮ መካተት የነበረበት ትምህርት ነው። ወዝኩር እስመ ረቢከ ቡክረተን ወአሲላ። ወዝኩር እስመ ረቢክ፣ የጌታህን ስም አውሳ ጧትና ከሰዓት። ቡክራ ጧት፣ ዙሁር ሱብሂ ሰላት፣ አሲላ ዙሁርና ዓሱር ከሰዓት። ከዚያ ቀጥሎ ምን አለ አላህ? ወሚነ ሌይሊ ፈስጁድ ለሁ፣ ከሌሊቱም እንደዚሁ ለሱ ስጁድ አድርግለት፣ መግሪብና ዒሻን ስገድ። ወሰቢሕሁ ለይለን ጠዊላ፣ ረጅም ሌሊት ደግሞ እንደዚህ እየሰገድክ እየዘከርክ አላህን ስብሓነሁ ወተዓላ እያጠራህ አላህን ስብሓነሁ ወተዓላ እያስታወስክ እደር። ረጅም ተስቢሕ ማለት ተነፉል ማለት ነው። ተሐጀድ ፊ ሌይሊ ተሐጁደን ጠዊለን፣ ረጅም ተሐጁድ አድርግ። ቁም ሌይለ ኢላ ቀሊላ አው ኒስፈሁ አው انقص منه أو زد عليه ورتل القرآن ترتيلا። قم الليل كله أو انقص منه أو زد عليه። ይህንን ነው ወሰቢሕሁ ለይለን ጠዊላ። ኢነ ሃኡላ እነዚያ ካፊሮች እነዚያ ጣዖት አምላኪዎች አለ አላህ ዩሕቡነ አልዓጅላ ዱንያን ይወዳሉ። አልዓጅላ እስሙ ሚን አስማኢ ዱንያ፣ ይቺ ችኩሏ ፈጣኗ አሁን ተሎ የምትመጣው አሁን ያለንባት ዓለም። ወየዘሩነ ወራአሁም የውመን ሰቂላ፣ ከኋላቸው በጣም ከባድ የሆነን ቀን ይረሳሉ፣ ይተዋሉ። አኼራን ረስተው አኼራን ትተው ዱንያ ላይ ውክብ ሲሉ ታገኛላችሁ። ከላ በል ቱሒቡነ አልዓጅላ ወተዘሩነ አልአኺራ።
በግልጽ ነግሮናል። إن هؤلاء يحبون العاجلة፣ በሌላ በኩል تحبون كلا بل تحبون العاجلة وتذرون الآخرة ويذرون وراءهم يوما ثقيلا። ልክ ዝም ብለው ኋላ ጥለውት እንደመጡ አደረገው። ናም አኼራ ሄደው ሲጸጸቱ ኋላ የተዋችሁት ነው ተብለው በዚያ ላይ እንዲጸጸቱ ስለሚደረጉ ወይም እዚያ ዱንያ ላይ ጥለነው የመጣነው ነገር ነው እያሉ ስለሚጸጸቱ ወራ አለው እንጂ እኮ ወደፊት ነው የሚመጣው አይደል? ስራውን ግን ኋላ ትታወታል። እየተውት ነው የሚያልፉት። በየቀኑ እየተውት ነው የሚያልፉት። ነሕኑ ኸለቅናሁም እኛ እኮ እነሱን እኛንን የፈጠርናቸው። ወሸደድና አስረሁም አካሎቻቸውን መለያያው መገጣጠሚያዎችንም እኛንን ያጠበቅንላቸው ቡለኖችን እንዲህ ቁርጥ እንዳይሉ አያቸው። እነዚህ በሙሉ ሲወዛወዙ እንደዚህ ሲንቀሳቀሱ እነዚህ ይሄ ማሰሪያውን እኛንን እኮ ያጠበቅነው። ሸደድና አስረሁም መፋሲለሁም ወኢዛ ሽእና ስንፈልግ ደግሞ በደልና አምሳለሁም ተብዲላ እነሱን የሚመስሉ ኸልቆች ሌላ ማምጣት እንችላለን። ኢን የሻእ ዩዝሂብኩም ቢፈልግ ያስወግዳችኋል እናንተን እና ወየእቲ ቢኸልቅን ጀዲድ ሌላ ፍጥር ሌላ አዲስ ፍጥሮች ያመጣል። ምን የሚያረጉ? መን የርተደ ሚንኩም ዐን ዲኒህ ፈሰውፈ የእቲ ላሁ ቢቀውሚን ዩሕቡሁም ወዩሕቡነሁ አዚለትን ዐለል ሙእሚኒን አዕዘትን ዐለል ካፊሪን። አላህ ስብሓነሁ ወተዓላ ከፈለገ አንተንም እኔንም ሁላችንንም አረ የሰው ዘር እንዳለ በሙሉ አጥፍቶ ሌላ ኸልቅ ማምጣት ይችላል። ሌላ ሰው ማምጣት ይችላል። ወለይሰ ዐለ ላሂ ቢሙስተሒል። ኢነ ሃዚሂ ይሄ ምዕራፍ ተዝኪራ ማስታወሻ ነው ለሰው ዘሮች በጠቅላላ። ስለዚህ ሙስሊም ካፊር ሳይባል ሊቀራው ይገባል፣ ልትሰሙት ይገባችኋል። ይሄ የአላህ ቃል ነው። የአገሬ ህዝቦች ወገኖች በጠቅላላ ይሄን ቁርኣን ስሙልኝ። ኢነ ሃዚሂ ሱራ ይሄ ምዕራፍ ሱረቱል ኢንሳን ተዝኪራ ማስታወሻ ነው ለሰው። ቁርኣን አስሉ ዚክር አይደል? ዚክራ ሊልዓለሚን ነው እኮ። إن هو إلا ذكر للعالمين። ፈመን ሻአ የፈለገ ሰው ፍላጎቱ የሆነ ሰው اتخذ إلى ربه سبيلا ወደ ጌታው የሚያዋጣውን መንገድ ይይዛል፣ ይመርጣል። ኢና هديناه السبيل إما شاكرا وإما كفورا ነውና ያልፈለገ ደግሞ ይተዋል። ለነገሩ ወማ ተሻኡነ ኢላ አን የሻአ አላህ ማንም ሰው አያስብም አይፈልግም አላህ ስብሓነሁ ወተዓላ ካልሻ በስተቀር። ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻእ። አንተ የፈለግከውን ሂዳያ አትሰጥም፣ አላህ ነው ሂዳያ የሚሰጠውና ነው እንጂ። መን ሻአ እተኸዘ ኢላ ረቢሂ ሰቢላ። ኢነ አላህ አላህ ካነ ዓሊመን ሐኪማ አላህ አዋቂ ነው፣ ሁሉን ነገር ያውቃል። ሐኪም ነው፣ ጥበበኛ ነው። አላህ ስብሓነሁ ወተዓላ በጥበቡ ሁሉን የሚገባውን የሚገባ ቦታ ላይ አድርጓል። ዩድኺሉ መን የሻኡ ፊ ረሕመቲህ የፈለገውን ሰው ረሕመቱ ውስጥ ያስገባል አላህ። ዩድኺሉ መን የሻኡ ፊ ረሕመቲህ ስብሓነሁ። ወዛሊሚን ግፈኞች፣ ካፊሮች እምቢ ያሉት الظلم أظلم الظلم ما هو الشرك بالله عز وجل الذين يشركون بربهم الذين لا يتخذون إلى ربهم سبيلا أعد لهم አዘጋጅቶላቸዋል عذابا أليما የሚያም ቅጣት አዘጋጅቶላቸዋል። أما من اتخذ إلى ربه سبيلا يدخله في رحمته። ሱረቱል ኢንሳን በዚህ ላይ ያበቃል። ሱረቱል ሙርሰላት፣ አልሙርሰላት ማለት እኮ የተላኩ ማለት ነው። አልሙርሰል ሙርሰል ለአንድ ነው። ሙርሰለቱን ለአንድ ሴት ነው፣ ለአንድ ነው። አልሙርሰላት የተላኩ ምኖች ለንፋሶች ነው፣ ለመላእክቶች ነው። የተለያዩ ነገሮች አሉ። ለንፋስ የሚሆን አለ፣ ለመላእክታ የሚሆን አለ። ለእያንዳንዱ ለየራሱ መመለሱ ነው የሚመረጠው። ሱረቱል ሙርሰላት في صوت شباب። አልሙርሰላት ዋና መልእክቱ ቅያማ የሚባል ዓለም ላይ ሰው በሙሉ አላምን ብሎ እያስቸገረ ያለውን ነገር በማስረጃ ቅያማ መኖሩን የሚያረጋግጥ አስተምሮት ነው ያለው በምዕራፉ ውስጥ። ከዚያም ማስረጃዎችን ከማቅረብ ባለፈ ይህንን የሚክዱ ይህንን የማይቀበሉ ከሃዲያንን ሁሉ ከፍተኛ ዛቻ በመዛት ምዕራፉ ሰፋ ያለ ትምህርት ይሰጣል። ቢስሚላህ الرحمن الرحيم። በአላህ ስም እጅግ በጣም አዛኝና ሩህሩህ በሆነው ጌታ ስም እጀምራለሁ። ወልሙርሰላቲ ዑርፋ፣ በተከታታይ በሚላኩ ንፋሶች እምላለሁኝ አለ አላህ። አንዱ ይመጣል፣ ከዚያ ይቀጥላል፣ ከዚያ ይቀጥላል። መውጅ ፈልዓሲፋቲ ዓስፋ፣ በጣም በኃይል በሚነፍሱትም ሙርሰላት መከታተሉን ነው። ሙርሰላት ዑርፋ ማለት መህንጣታቸውን ነው። ዓሲፋት ደግሞ ይሄ መውጁ ነው። ወናሽራቲ ነሽራ፣ መበተንን የሚበትኑ ምንድነው የሚበትኑት? ዳመናውን፣ አቧራውን፣ አሸዋውን ይበትናሉ። በእንዲህ በሆኑ ንፋሶች እምላለሁ አለ አላህ። ፈልፋሪቃቲ ፈርቃ፣ በሚለያዩ መላእክቶች እውነትና ውሸትን ሊለያይ የሚችልን ነገር ይዘው በመጡ መላእክቶች እምላለሁኝ። ሐቅና ባጢልን የሚለዩ ነገሮችን ባስተማሩ መላእክቶች ወይም ይዘው በወረዱ መላእክቶች በጅብሪል እምላለሁ። أقسم بالملائكة تنزل بما يفرق بين الحق والباطل. فالملقيات ذكرا፣ ማስታወሻን በሚጥሉ መላእክቶች። إن هذه تذكرة ذكر ملقيات ذكرى القرآن ማለት ነው። ذكر عذرا ምክንያት እንዳይኖረው ለማስጨረስ ወይም ምክንያትን ለማስጨረስ ሲባል፣ አው ኑዝረን ወይም ለማስፈራራት፣ ዑዝረን ለማይችሉ ሰዎች ዑዝር ለማድረግ፣ አው ኑዝራ እየቻሉ ለማይሰሩ ሰዎች ለማስፈራራት። እንግዲህ ሰዎች መች መመሪያ መጣልን ብለው እንዳይሟገቱ አልቀው ለና ዚክረን ዑዝረን ኢዕዛራን። أقسم بالملائكة تنزل بالوحي تنزل بما تنزل به من الوحي إعذارا من الله للناس وإنذارا للناس من عذاب الله ወይም ለማስፈራራት ለማስጠንቀቅ። إنما توعدون لواقع፣ ያ የምትቀጠሩት ነገር ኋኝ ነው፣ የማይቀር ነው፣ ዋቂዕ ነው። ስለዘገየ ቀረ ማለት እንዳይመስላችሁ።
إن الذين توعدون به من البعث والحساب والجزاء لواقع لا محالة. فإذا النجوم طمست ከዋክብቶች ሲታበሱ እብስ ሲሉ ብርሃናቸው ሲጠፋ፣ ወኢዘ السማاء فرجت ሰማይ ክፍትፍት ሲሉ፣ ወኢዘ الጅባሉ ኑሲፈት ጋራዎቹ ሲደመሰሱ፣ اقتلعت من مكانها فنسفت حتى تصير هباء ድቅቅ እስከሚሉ ነስፍ ድርምስምስ ሲሉ እንደ ብናኝ እስከሚሆኑ ድረስ፣ ወኢዘ الرسل أقتت መልእክተኞቹ ቀጠሮ ሲያዝላቸው፣ جمعت لوقت محدد لأي يوم أجلت ለየትኛው ቀን ነው የተዘገየው ተብሎ ሲጠየቅ ليوم عظيم ليوم عظيم أجلت للشهادة على أممها ليوم الفصل ለዚያ ውሳኔ ለሚሰጥበት ቀን፣ ወማ አድራከ ማ የውም الفصل ያ ብይን የሚሰጥበት ቀን ምን አሳወቀህ? أي شيء علمك ذلك اليوم عظمة ذلك اليوم وخطره የዚያን ቀን አደገኝነትና በጣም ክብደቱን ማን ነገረህ? ምን ታውቃለህ? ወይሉ የውመኢዝን ሊልሙከዚቢን የዚያ ዕለት ለሚያስተባብሉ ሰዎች ሁሉ ወዮላቸው። ይሄ ቀን መኖሩን ሳይዘጋጁ ለነበሩ ሁሉ መከራቸው ነው። አለም ኑህሊኪል አወሊን ከነሱ በፊት የነበሩ ሰዎችን ቀደምት ሰዎችን አላጠፋንም በጥፋታቸው። ثم نتبعهم الآخرين ከዚያም የሚቀጥሉትን ደግሞ መጨረሻዎቹን ኋላ የመጡትን እናስከትላለን። ከዛሊከ ነፍዓሉ ቢልሙጅሪሚን በአመፀኞች ሁልጊዜም ልክ እንደዚሁ ነው የምናደርገው። ወይሉ የውመኢዝን ሊልሙከዚቢን ወዮላቸው፣ አየከሳራቸው፣ አየመከራቸው ለነዚያ ለሚያስተባብሉ ሰዎች አለ አላህ። هلاك وعذاب وخسران في ذلك اليوم للمكذبين الذين يكذبون بما جاءت به الرسل من عند الله. يا الله سبحانه وتعالى ፈድሉና ከረሙ ሆነና አላህ ጠብቆን በአላህ እናምናለን፣ በመልእክተኞች እናምናለን፣ ሙቶ መነሳት አለ ብለን እናምናለን። ተመልከቱ፣ ሙቶ መነሳትን የሚክዱ ሰዎች የሚዛትባቸውን ዛቻ ተመልከቱት። እነዚህ በዚህ ገጽ ውስጥ ያሉ የቁርአን አንቀጾች ከሱረቱል ኢንሳን 6ቱ፣ ከሱረቱል ሙርሰላት 19ኙ ብዙ አስተምሮቶች አሏቸው። ካፊር ዱንያ ላይ ያለው ሙጥኝ ማለት አኺራን ጭራሽ እንዳያስብ እንዳረገው ያመለክታል ነው። ከሱ የበለጠ ደግሞ እኛ ራሳችን ሙስሊሞች በዱንያ ላይ ያለው ፍቅራችን በጣም በበረታ ቁጥር የእነዚህ ሰዎች ባህሪን እየተላበስን መሆኑን ልናስብበትና ልንጨነቅበት ይገባል ነው። አኺራ በጣም ትልቅ ቀን መሆኑን፣ ከባድ ቀን፣ እንዲህ እንደዚህ ብሎ እንደው ተራ ነገር አድርገን ልናየው በትርፍ ቀን ብቻ ስለሱ ልናስብለት የሚገባ ጉዳይ እንዳልሆነ 24 ሰዓት ጊዜያችንን ልንሰጠው የሚገባን ጉዳይ በጣም ከባድ ቀን የውመን ሰቂል በጣም ከባድ ቀን ነው ማለቱን አላህ Subhanahu Wa Ta'ala እናያለን። አላህን ልናመሰግነው ከፈለግነ መቼም ውለታ ያልዋለልንን ማመስገን አንፈልግም አይደል? አላህ Subhanahu Wa Ta'ala የዋለልን ውለታ መጀመሪያ ኸልቆናል። ከኸለቀን በኋላ ደግሞ አያችሁ ይሄን ያማረ ሰውነት ሰጥቶ እያንዳንዷ አጥቅ በሙሉ መለያ ያላት፣ መገናኛ ቡለን አላት። እነዚህን እኔ ነኝ የፈጠርኩላችሁ፣ ነሕኑ ኸለቅናሁም ወሸደድና አስረሁም ማለት። እንዴ አንድ ጣት እኮ የሚፈጥርልህ ዶክተር ብታገኝ የሚቀጥልልህ፣ አሁን ይችን ነገር የሆነ ነገር ቢቆርጥብኝ ይችን ለማስቀጠል እኮ 100,000 ቢከፍል እጁ እንዳለ ይመለሳል ቢባል ሱብሃንአላህ ተሯሩጦ ነው ሰው የሚያስቀጥለው። ስለዚህ እኔ ይህን በማድረግ ይሄን ሁሉ መፋሲል በመፍጠሬ እንዲህ አድርጌ በማኖሬ ልመለክ አይገባኝም ወይ ነው የሚለው አላህ። ስለዚህ ያ ዱንያ ላይ በጣም ራስን እንትን ማለት አኼራ ያስረሳል ነው። ሁለተኛው የሰው ልጅ የሚፈልገው ነገር አላህ ካላለ በስተቀር አይሳካለትም። ወማ ተሻኡነ ኢላ አን የሻ አላህ። ሰዎች አንድ ነገር አላህ ሌላ ነገር ካሰበ የሚሆነው ያላህ ያለው ነው። ይህንን ነው ማሰብ ያለብን። ሶስተኛው የሚያስተባብሉ ሰዎችን ማጥፋቱ የአላህ የተለመደ ነው። በታሪክ ሁልጊዜ የምናየውን ነገር እኛ ላይ አይሆንም ብለን ማሰቡ ስህተት ነው። ألم نهلك الأولين ثم نتبعهم الآخرين كذلك نفعل بالمجرمين። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من.